አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹም በቅድሚያ፣ በአማራ ክልል በዞን ከተሞች ውስጥ ጭምር ውጊያዎች እየተደረጉ ናቸው። ጄኔራል አበባው ታደሰ የክልሉ ብልጽግና አመራሮችን ይህ ኦፕሬሽን ከከሸፈ በሚል ማስፈራሪያ ቀርበዋል። የፋኖ አመራሩ ደግሞ እስካሁን ከወሬ ውጭ በተግባር ዘመቻው ከሽፏል ሲሉ ተደምጧል። ዝርዝር መረጃው ተዘጋጅቷል። ከተነቀልንበት ቦታ በትግላችን ተመልሰናል ላሉ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም በኢሬቻ በዓለ አንድ መርሃ ግብር ላይ ተገኝተው ባደረጉት ንግግርም አሁን ከጨለማ ወጥተን ብርሃን ውስጥ ነን ሲሉ አክለዋል። ሰሙታላችሁም። አብይ የቀጠናው መጥፎ ሰው ነው አሉ ፕሬዝደንቱ። ኢትዮጵያን ሆነ ብላ በጎርፍ እያጥለቀለቀችን ነው ሲሉም ከሰዋል። እንቃኘዋለን። ከፌዴራል መንግስቱና የአፍሪካ ህብረት ፓናል ጋር የሚነጋገር አዲስ ቡድን ይዋቀራል ላለ በአቶ ጌታቸው ረዳ የሚመራው ህወሓት። ይህ በእንዲህ እንዳለ ፓርቲው የትግራይ ፖለቲካዊ ብልሽት መፍትሄው ብሔራዊ እርቅ ነው ሲል ገልጿል። ተጨማሪውን ይዘናል። ከሰሞኑ ኢትዮ ፎረምን ጨምሮ በርካታ የመገናኛ ብዙሃን በአዲስ አበባ ዩኒቨርሲቲ የሚማሩ እጩ ዶክተሮች የኑሯቸው መቃወስ ለአእምሮ ጤና ጉድለት እየዳረጋቸው ስለመሆኑ ሲዘግቡ መቆየታቸውን ተከትሎም ዩኒቨርሲቲው ምላሽ ሰጥቷል። ዩኒቨርሲቲው የኔ ሳይሆን አጠቃላይ የሀገሪቱ ችግር ነው ብሏል። ሌላኛው መረጃችን ነው። በሊባኖስ የሚኖሩ ኢትዮጵያውያን የሚወጡበት መንገድ እንዲፈለግላቸው እየተማጸኑ ነው። ዜጎቹን ለማስወጣት ኮሚቴ አቋቁሜያለሁ የሚለው የብልጽግናው መንግስት በሊባኖስ ያለው ቆንስላ ጽሕፈት ቤት ምላሽ እየሰጣቸው እንዳልሆነም ነው የገለጹት። ትሰሙታላችሁም። ይህ በእንዲህ እንዳለ እስራኤል በሊባኖስ መጠነ ሰፊ የአየር ጥቃቶችን ፈጽማለች። የአሜሪካው ፕሬዝዳንት ጆ ባይደን እስራኤል የኢራንን የነዳጅ ማውጫዎች ልትመታ ትችላለች ማለታቸውን ተከትሎ የነዳጅ ዋጋ አሻቅቧል። በሌላ በኩል ባለፈው ሳምንት የተገደሉት ሐሰን ነስረላህ ቀብራቸው በሚስጥር መፈጸሙ ተነግሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል በዞን ከተሞች ጭምር ውጊያዎች እየተደረጉ ናቸው። ጀነራል አበባው ታደሰ ለክልሉ የብልጽግና አመራሮች ይህ ኦፕሬሽን ከከሸፈ የሚል ማስፈራሪያን አቅርቧል። የፋኖ አመራሩ ደግሞ እስካሁን ከወሬ ውጭ በተግባር ዘመቻው ከሽፈዋል ሲሉ ተደምጧል። በበርካታ የክልሉ ቀጠናዎች እንቅስቃሴዎች እንዲገደቡ ያደረገውና የብልጽግናው መንግስትን በአፈሙዝ ነው ከፋኖ ኃይሎች ጋር የምነጋገረው ሲል በልሳናቱ በኩል የገለጸው ዘመቻ ከዚህ ሳምንት የመጀመሪያ ቀናት ጀምሮ ተጠናክሮ የቀጠለም ሆኗል። በዚህ ዘመቻ ታዲያ ቀዳሚ ሰለባዎች አሁንም ሰላማዊ ዜጎች ናቸው። ያለፉት ተከታታይ ቀናት የዘፈቀደ ጥቃቶች ደግሞ የቅርብ አብነቶች ይሆናሉ። በደቡብ ወሎ ዞን አምባሰል ዚሃ ተብሎ በሚጠራም ስፍራ የተጣለ ከባድ መሳሪያ አርሶ አደሮችን መኖሪያቸው ላይ ገድሏል። በምዕራብ ጎንደር ሽንፋ የድሮን ጥቃት መሰል ጉዳትን አስከትሏል። በጎጃም ቀጠና ሳት ማደንጊያ ተብሎ በሚጠራው አካባቢ የተጣለ ከባድ መሳሪያም የቤተሰብ አባላትን ነው ለጉዳት ያጋለጠው። የጎንደር ከተማ አካል በሆኑት እንደ ጠዳ ባሉና በቅርብ ርቀት ላይ በምትገኘው አይምባም የሰላማዊ ዜጎች ግድያ የተለመደ ዕለታዊ ክስተት ሆኗል። የብልጽግናው ሹማምንት እንዲህ ያሉ የሰላማዊ ዜጎችን ግድያዎችን መናገርን ሲመቱ ተጨፈጨፍን እያሉ እያለቀሱ ነው በማለት ይሳለቁበታል። በክልሉ ሕዝብ ላይ እየደረሰ ያለው ሰቆቃ ከግድያዎች በተጨማሪም የጅምላ እስራቶችንም የጨመረም ሆኗል። ባለፉት ተከታታይ ቀናት በከተሞች የታፈሱ በሺዎች የሚቆጠሩ ዜጎችን በተመለከተም ዓለም አቀፍ ተቋማት ጭምር ሪፖርቶችንም እያወጡ ነው። በጎጃም መርጦ ለማርያም፣ ግንደወይን፣ ደብረ ወርቅ ከተማ፣ ሸበል በረንታ ወዘተ በመቶዎች የሚቆጠሩ ዜጎች እንደ ቢቸና ባሉ አካባቢዎች ተወስደው ታስሯል። በርካቶች በህጋዊነት የያዟቸውን ጦር መሳሪያዎችንም እንዲነጠቁ ተደርጓል። ይህንን መሳሪያ የመንጠቅ ዘመቻ መከናወንን በተመለከተ የከተማና የገጠር ፋኖ እንዳይተሳሰር የወሰድነው እርምጃ ነው በሚል የሰሜን ምዕራብ እዝ የኮር አዛዥ የሆኑት ብርጋዴር ጀነራል አዘዘው መኮንን ያረጋገጡት ከጥቂት ቀናት በፊት ነው። የብልጽግናው ቃል አቀባይ ግን ይህንን ሲክዱ ተሰምቷል።
መሳሪያዎች፣ የግለሰብ መሳሪያዎችን ይቀማል፣ ይሰበስባል ተብሎ የሚነዛው ወሬ ትክክል አይደለም። በተደጋጋሚ በፌስቡክ፣ በተለያየ መንገድ በ social media ሲራገብ አይተናል።
የሆኖ ሆኖ በክልሉ በርካታ አካባቢዎች ላይ የሚደረጉት ውጊያዎች እንደቀጠሉ ናቸው። በምዕራብ ጎጃም ዞን ትናንት ቡሬና ፍኖተ ሰላም አቅራቢያ ጅጋ፣ ሆንዳሽ፣ ዳንግላ፣ አዲስ ቅዳምና ማንኩሳ ቁጭ ከተሞች ሲደረግ የነበረው ውጊያ ዛሬ ወደ ዞኑ ዋና ከተማ ፍኖተ ሰላም ገብቷል። የፋኖ ኃይሎችን በከተማ ውስጥ መግባታቸውን የተገለጹ። በዛው በጎጃም ቀጠና ደጋዳሞትና ረቡዕ ገበያ ስናን አካባቢዎችም ጠንከር ያሉ ውጊያዎች አሉ። የ100 ተራሮች ዘመቻ በሚል ጦርነቱ እየተደረገበት ባለው በዚሁ ቀጠና ጅጋ ዛሬ የአየር ጥቃት ተፈጽሟል። በደቡብ ጎንደር በርካታ ወረዳዎችም ይኸው ጦርነት ተባብሶ የቀጠለ ነው። የብልጽግናው መንግስት ወታደሮች የአየር ትራንስፖርትን በመጠቀም ወደ ዋና ከተማዋ ደብረ ታቦር ማመላለሱም ታውቋል። በክልሉ የፋኖ ኃይሎች የጣሉትን ገደብ ተከትሎም በርካታ መንገዶች እንደተዘጉ ናቸው። በሰሜን ሸዋ ከዚህ ጋር በተያያዘ እንቅስቃሴ ሲያደርጉ ነበር የተባሉ በቁጥር ጥቂት የማይባሉ ተሽከርካሪዎችን በፋኖ ኃይሎች እንዲቆሙ ተደርጓል። የክልሉን አዲስ ዘመቻ የክልሉ ተወላጅ ወታደራዊ አመራሮችን በመመደብ አገዛዙ ሲጀምር በጥቅሉ እንዲመሩት የተደረጉት ምክትል ኤታማዦር ሹሙ ጀነራል አበባው ታደሰ ናቸው። ይህንን የውጊያና የእስር ዘመቻ በተመለከተ የጸጥታና የሲቪል አመራሮችን ባህር ዳር ላይ ሰብስበው የነበረ ሲሆን በዚህም ዛቻና ማስፈራሪያን ሲያቀርቡ እንደነበር ተሳታፊዎች ነግረውናል። አሁን የጀመርነው ዘመቻ ስኬታማ አልሆንም ማለት እናንተ ናችሁ የምትጎዱት፣ አንዳችሁም ቢሆን አትተርፉም። ይሄ ጽንፈኛ ኃይል የሚራራላችሁ እንዳይመስላችሁ። ስለዚህ ዘመቻችንን ልትደግፉ ይገባል ሲሉ መናገራቸውንም ጠቅሷል። ብዙዎችን እያሰርንም ቢሆን አሁንም አመራር ውስጥ ለጽንፈኛው ድጋፉን የሚሰጥ ባለስልጣን አለ፣ አጋልጡ የሚል ጭምር ማብራሪያ ማቅረባቸውንም እንደዚሁም። የፋኖ አመራሩ ምሬ ወዳጆ በበኩላቸው ኔትወርክ ጭምር በማጥፋት በተለይም በሰሜን ወሎ የተለያዩ አካባቢዎች ዘመቻ መጀመሩን አስታውሰው በሰሜን ወሎ ሁሉም አካባቢዎች፣ በደቡብ ወሎ ደግሞ የተወሰኑ አካባቢዎች ላይ መንገዶች መዘጋታቸውን ገልጿል። በርካታ ዜጎችና የብልጽግና ሰዎች ሳይቀር መታሰራቸውንም አንስተው የአሁኑ የብልጽግናው መንግስት እንቅስቃሴ የተስፋ መቁረጡ ማሳያ ነው በማለትም ጠቅሰውታል።
እንደሚታወቀው አሁኑ ኦፕሬሽን ጦር ከፈታ ወሬ የፈታው የሚል ፕሮፓጋንዳ ነው ይዞ መጥቶ የነበረውና ባሰበው ልክ እንዳልተሳካለት ግልጽ ነው። ተስፋ መቁረጡን ነው እያመላከተ ያለው። ሙሉ በሙሉ ከሽፎበታል ነው የምንለው የአሁኑን የሰራው mission እስካሁን ባለው ጊዜ ድረስ።
አብይ አህመድ የቀጠናው መጥፎ ሰው ነው አሉ ፕሬዚዳንቱ። ኢትዮጵያን ሆነ ብላ በጎርፍ እያጥለቀለቀችን ነው ሲሉም ከሷል። የኢትዮጵያ መንግስት ባለስልጣናት ግብፅን ለሚቃወሙ ታጣቂዎች መሳሪያን እያስታጠቁ ነው በማለትም ነው የገለጹት። ዘ ኢኮኖሚስት ጋር ቆይታ ያደረጉት የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጠቅላይ ሚኒስትር አብይ አህመድን ጦርነት ናፋቂና የቀጠናው አደጋ አድርገው ካነሱ በኋላ እሱ የቀጠናው መጥፎ ሰው ነው ሲሉ ተናግሯል። ዛሬ ሁሉም በኢትዮጵያ ባለስልጣናት የማይገመቱ ውሳኔዎች ስጋት ውስጥ ወድቋል ሲሉም ለእውቁ መጽሔት ገልጿል። ፕሬዚደንት ሐሰን ሼህ መሐመድ ኢትዮጵያ በጋራ ድንበር አካባቢም በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅ እያከፋፈለች ነው ሲሉም ክስ አቅርቧል። እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው በአልሻባብ እጅ ሊወድቁ ይችላሉ የሚል ስጋትም ነው የገለጹት። አክለውም የኢትዮጵያ ሹማምንት የግብጽ ወታደሮች ስምሪትን እንዲቃወሙ በሚል በሶማሊያ ውስጥ ያሉ የጎሳ መሪዎችንና የተቃዋሚ ፖለቲከኞችን እያበረታታች ነው በማለት ተናግሯል። ይህም ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጆች የሚያቀርቡትን ቅሬታም ሶማሊያ ታነሳሳለች ሲሉም ዝተዋል። ዘ ኢኮኖሚስት በዘገባው በኢትዮጵያና ሶማሊያ መካከል አሊያም በግብጽና ኢትዮጵያ መካከል ጦርነት የመቀስቀስ እድሉ በጣም አነስተኛ ነው ይላል። ለጊዜው አብይ አህመድ ከአማራ ክልል ከገጠሟቸው ተፋላሚዎች ጋር በመዋጋት ላይ ተጠምዷል ሲልም ያክላል ዘገባው። የኢትዮጵያ መንግስት ከሶማሊያና ከግብጽ ይልቅ ከኤርትራ ጋር የመዋጋት እድሉ የሰፋ ነው ሲልም ባለሙያዎችን አናግሯል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ሌላኛው ያነሱት ጉዳይም ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆነ ብላ ከግድቦቿ ውሃ እየለቀቀች ነው በሚል ያቀረቡት ክስ ነው። ፕሬዚደንቱ ለዘ ኢኮኖሚስት በሶማሊያ ጎርፍ የተጥለቀለቁ አካባቢዎችን ፎቶግራፍ አቅርበው ድርጊቱን ኢትዮጵያ የፈጸመችው ነው በማለት ለማብራራት ሞክረዋል። ከተነቀልንበት ቦታ በትግላችን ተመልሰናል ላሉ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳም በኢሬቻ በዓል አንድ መርሃ ግብር ላይ ተገኝተው ባደረጉት ንግግር አሁን ከጨለማ ወጥተን ብርሃን ውስጥ ነን ሲሉም አክሏል። አቶ ሽመልስ አብዲሳ ኢሬቻ በመጣ ቁጥር የሚያደርጓቸው ንግግሮች አነጋጋሪ ሆነው ነው እስካሁን የሚታወቁት። ከዓመታት በፊት ነፍጠኞችን በሰበሩን ቦታ ሰባበርናቸው ያሉበት የኢሬቻ ወቅት ንግግራቸው የመገደላቸው ምክንያት የሆኑ ዜጎች ጥቂት የሚባሉ አይደሉም።
ባለፈው ዓመትም ገና ኢሬቻን ቀይ ባህር ላይ እናከብረዋለን ያሉበት ንግግር የውዝግብ ማዕከልነታቸውን ቀጠናዊ ያደርጎላቸው ነበር። የዘንድሮ የኢሬቻ በዓል የውይይት መድረክ በአዲስ አበባ ተዘጋጅቶ ዛሬ ባደረጉት ንግግር ደግሞ ኢሬቻን የፓርቲያቸው መቀስቀሻ ያደረጉበት ሆኗል። አለቃቸው አብይ አህመድን መወድስ አቅርበውላቸው ኢሬቻ እዚህ እንዲከበር ያደረገው ይሄ መንግስት ነው፣ አመስግኑ ሲሉ የተደመጡት አቶ ሽመልስ እኛ የተሰበረ ታሪክን ያቃናን፣ ከተነቀልንበት ቦታ መልሰን ጨለማን በብርሃን የተካነን ሲሉ ተደምጧል።
Waggaa 6n dura murtee Looreeta Nagaa Addunyaa Dooktar Abiy Ahmediin Horri Finfinnee waggaa 100f ol, jaarraa tokkootiif ol.
የለውጡ መንግስታችን የታሪክ መዛባትን፣ የህግ መሰበርን እያስተካከለ ያለ ነው። ከ6 ዓመት በፊት የኖቤል ሰላም ተሸላሚ በሆኑት አብይ አህመድ ውሳኔ መሰረት ከ100 ዓመት በላይ ሳይከበር የቆየው ሆራ ፊንፊኔን ከቦታው ተነቅሎ የነበረውን ወደ ቦታው እንዲመለስ በማድረግና በመወሰን የኦሮሞ ህዝብ ቀድሞ ወደነበረው ባህልና ስርዓቱ እንዲመለስ በማድረግ እንዲያከብር በማድረጉ ይህ ውሳኔ ዘላለም በታሪክ እየታወሰ የሚኖር ነው። 6 ዓመት ቀላል ስላልሆነ አንዳንድ ሰዎች ኢሬቻ እንዲህ ሲከበር የቆየ ይመስለዋል። ስለዚህም ሁሌም ደጋግመን ያለፈውን ታሪክ እንዳይረሳ፣ ትናንት የነበረው ስህተት እንዳይደገምና ተመልሶም እንዳይመጣ እናደርገዋለን። ከብዙ ፈተና አልፈን ከብዙ ውጣ ውረድም በኋላ ከኃይለኛ ጨለማ ወጥተን ብርሃን ላይ ነንና አመስግኑ።
Itti kan namni itti fakkaatu waan jiruuf yeroo hunda deddeebisnee.
በእርግጥ ጠቅላይ ሚኒስትሩን ጨምሮ በብልጽግና ውስጥና ዙሪያ ያሉ ሰዎች ኦሮሞ ይህን ሁሉ እያደረግንለት አያመሰግንም ሲሉ ደጋግመው ተሰምቷል። የኦሮሞ ህዝብ ግን የምስጋናና የእርቅ የሆነውን የተከበረ በዓሉን ኢሬቻን ፖለቲካ አታድርጉብን፣ ጦርነትን አቁማቸው ሰላምን ስጡን፣ አትግደሉንም፣ አታሳዱንም፣ አትሰሩንም፣ ከምንም በላይ በሌላው የሀገሪቱ አካባቢዎች ለምትገድሉት ህዝብ በእኛ ስም አትነግዱ የሚል ስለመሆኑ በተለያዩ መድረኮች ላይ አሳይቷል። አቶ ሽመልስ ዘመኑ የብርሃን ነው እያሉ ሲናገሩ፣ በአቶ ጀዋር አገላለጽ የጠወለጉ የሀገሪቱ ዜጎች ግን ከዚህ ጨለማ ጊዜ አውጣን፣ ሰላም ስጠን ሲሉ ወደ ፈጣሪያቸው የሚያመላክቱበት ሰልፍ የወጡት በቅርቡ ነበር። ከፌዴራል መንግስቱና የአፍሪካ ህብረት ፓናል ጋር የሚነጋገር አዲስ ቡድን ይዋቀራል አለ በአቶ ጌታቸው ረዳ የሚመራው ህወሓት። ይህ በእንዲህ እንዳለ ፓርቲው የትግራይ ፖለቲካዊ ብልሽት መፍትሄው ብሔራዊ እርቅ ነው ሲል ገልጿል። ህወሓትን ማዳንና ትግራይን መታደግ በሚል በአቶ ጌታቸው ረዳ የሚመራው የህወሓት ቡድን ባለፉት ቀናት ስብሰባ ላይ ተቀምጦ እንደነበር መዘገባችን የሚታወስ ነው። በጦርነቱ ወቅት ወንጀል የፈጸሙ አካላትን በህግ ተጠያቂ እናደርጋለን ሲልም ከስብሰባው በኋላ ባወጣው መግለጫ ላይ አመልክቷል። በዚህም የህወሓትን ህጋዊነት ለማስመለስ ከፌዴራል መንግስትና ከአፍሪካ ህብረት ፓናል ጋር ፖለቲካዊ ውይይት ለማስጀመር የሚያስችል ሂደት ተሟልቷል ብሏል። ለዚህ ውይይት የሚላከው ቡድንም በአዲስ መልኩ የሚዋቀር ይሆናል ሲል ነው የገለጸው። በእርግጥ ከዚህ በፊት ፖለቲካዊ ውይይቶች ተጀምሯል በሚል ከትግራይ የሚሆን ከፌዴራሉ መንግስት በኩል ተገልጾ እንደነበር የሚዘነጋ አይሆንም። ይህ በእንዲህ እንዳለ ከጸጥታ ጋር በተያያዘ ከባድ የሚባሉ የህግ ጥሰቶች ይስተዋላሉ ሲልም ነው በአቶ ጌታቸው ረዳ የሚመራው ቡድን ያክለው። በጦርነቱ ወቅትም ወንጀል ይፈጽሙ የነበሩ ይሁን ህዝቡ የከፈለውን መስዋዕትነት የሚያራክሱ፣ ብሔራዊ ጥቅምን አሳልፈው የሰጡ አካላትንም በህግ ጠይቃለሁ ሲልም ጠቅሷል። በሌላ በኩል በክልሉ ወቅታዊ የፖለቲካ ሁኔታን አስመልክቶ ባይቶና ፓርቲ በሰጠው መግለጫም በትግራይ ያጋጠመውን ፖለቲካዊ ብልሽት የሚፈታ ብሔራዊ የእርቅ ምክር ቤት ያስፈልጋል ብሏል። ብሔራዊ የእርቅ ምክር ቤቱ በአስቸኳይ እንዲቋቋም የጠየቁት የባይቶና ፓርቲ ሊቀመንበሩ ክብሮም በርሀም ምክር ቤቱን የማቋቋም ኃላፊነትም ለጊዜያዊ አስተዳድሩ ይሰጥ ሲሉ ገልጿል። እርቅ ስንል በልሂቃን መካከል የሚፈጸም ነው ሲሉም ጠቁሟል። የተፈጠረው መገፋፋት የትግራይ ብሔራዊ ጥቅምን ወደ አደጋ እያስገባው ነው ያለው ፓርቲው ጊዜያዊ አስተዳድሩን እንዳሻችን የምንገነባውና የምናፈርሰው ሳይሆን ጸጋዎቹን አሟጠን በመጠቀም የህዝቡን ደህንነት የምናረጋግጥበት መሆን ያስፈልገዋል ሲልም አሳውቋል። ሰሞኑን ኢትዮ ፎረምን ጨምሮ ሌሎች የመገናኛ ብዙሃን በአዲስ አበባ ዩኒቨርሲቲ የሚማሩ እጩ ዶክተሮች የኑሯቸው መቃወስ ለአእምሮ ጤና ጉድለት እየዳረጋቸው መሆኑን ሲዘግቡ መቆየታቸውን ተከትሎ ዩኒቨርሲቲው ምላሽ ሰጥቷል። ዩኒቨርሲቲው የኔ ሳይሆን የሀገሪቱ ችግር ነውም ብሏል። ለትምህርት ዘርፍ የሚመደበው በጀትን አንስቶ ወደ መከላከያና ጦር መሳሪያ ግዢ ያዛወረው የብልጽግናው አገዛዝ የመምህራንን ኑሮ ያመሰቃቀለ ፖሊሲ መተግበሩ በተደጋጋሚ ታይቷል። የሶስተኛ ዲግሪያቸውን ለመማር ወደ አዲስ አበባ ዩኒቨርሲቲ የሚሄዱ እጩ ዶክተሮች ትምህርታቸውን የሚማሩት ቤተሰብ ጭምር እያስተዳደሩ መሆኑን፣ በዚህ ምክንያት የኑሮ መወደድና የደሞዝ አለመጨመር የአእምሮ ጤና እክል፣ ስደትና ሙያውን መጥላት እያስከተለባቸው ኑሮን እጅግ ፈታኝ እንዳደረገባቸው በምሬት ሲገልጹ ነበር። እጩ ዶክተሮቹ ትምህርታቸውን የሚከታተሉት ሲያገኙ ሻይ በዳቦ እየተመገቡ፣ መቀየሪያ አጥተው ለበርካታ ጊዜ አንድ ልብስ ለብሰውና አንድ ጫማ ተጫምተው እንደሆነም ያነሳሉ። በዚህም ሀፍረትና የዝቅተኝነት ስሜት አሸማቋቸው የሚያውቋቸውን ሰዎች ሲያዩ መንገድ ቀይሰው ለመሄድ እየተገደዱ በተሰበረ ድምፅ ሮሯቸውን ሲያቀርቡም ቆይቷል። ከዚህ በተጨማሪም ከልጆቻቸውና ከወላጆቻቸው ለመገናኘት የትራንስፖርት ገንዘብ እስከ ማጣት በመድረሳቸው ለዓመታት ከቤተሰቦቻቸው መቆራረጣቸውን ይናገራሉ። በጉዳዩ ላይ ለቲክቫህ አስተያየት የሰጡ የአዲስ አበባ ዩኒቨርሲቲ ችግሩ የአዲስ አበባ ዩኒቨርሲቲ ብቻ አይደለም ይላል፣ አጠቃላይ የሀገሪቷ ችግር መሆኑን በመግለጽ በአገዛዙ ራስ ገዝ ነህ የተባለው ዩኒቨርሲቲው ለዚሁ የሶስተኛ ዲግሪ ተማሪዎች የቤት ኪራይ እንደሚያስከፍልም ገልጿል። እንደ አጠቃላይ ለፒኤችዲ የሚመጡ ተማሪዎች የኑሮ ሁኔታ ዩኒቨርሲቲው ለብቻው የሚፈታው አይደለም፣ አጠቃላይ ሀገራዊ ቀውስ ነው ብሏል። የሀገሪቱ ጠቅላይ ሚኒስትር በበኩላቸው ከሳምንታት በፊት በሰጡት አስተያየት ለመምህራን ደሞዝ መክፈል የእርሳቸው መንግስት ስራ አለመሆኑን አስምረውበት ነበር።
ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም። ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ የኔ ስራ አይደለም።
በሊባኖስ የሚኖሩ ኢትዮጵያውያን ተማጽኖ አሁንም እንደቀጠለ ነው። እስራኤል በሊባኖስ የአየር ጥቃት ከጀመረች 2 ሳምንታት ሲሆናት ከቀናት በፊት ደግሞ የእግረኛ ሰራዊቷን አሰማርታ ሊባኖስ ውስጥ ዘመቻ እያካሄደች ትገኛለች። ከፍተኛ ቁጥር ያላቸው ኢትዮጵያውያንም በአስቸጋሪ ሁኔታ በሊባኖስ ውስጥ የሚገኙ ሲሆን በተቀሰቀሰው ጦርነት ምክንያት ደግሞ ችግራቸው ተባብሷል። ጦርነቱ በፈጠረው አደጋና ችግር ምክንያት አብዛኞቹ ኢትዮጵያውያን ከሊባኖስ በመውጣት ወደ ሀገራቸው ለመመለስ ፍላጎት እንዳላቸውም ሲናገሩ ይደመጣሉ። ዋነኛው ጥቃት እየተፈጸመ የቆየው የሄዝቦላ ጠንካራ ይዞታ እንደሆነ በሚገለጽበት በደቡባዊ ሊባኖስ ውስጥ ከሚገኙ አካባቢዎች ካለፈው ሳምንት ጀምሮ የሀገሪቱ ዜጎችና በተለያዩ ስራ ላይ ተሰማርተው የሚገኙ ኢትዮጵያውያን ተፈናቅለው ወደ ቤሩትና ሌሎችም ከተሞች ሸሽተዋል። የእስራኤል ጥቃት ኢላማ ከሆኑ አካባቢ ሸሽተው ከወጡት መካከል አንዷ የሆነች ኢትዮጵያዊትም በድንጋጤ ምንም ነገር ሳንይዝ ነው ነፍሳችንን ለማትረፍ የወጣነው ስትል ተናግራለች። በርካታ ኢትዮጵያውያን ከተለያዩ የሊባኖስ ክፍሎች ወደ ዋና ከተማ ቤሩት የገቡ ሲሆን በተለይም ወደ ኢትዮጵያ ቆንስላ ጽሕፈት ቤት በመሄድ ድጋፍና ወደ ሀገራቸው የሚመለሱበት መንገድ እንዲፈላለግላቸው ጥረት ቢያደርጉም እስካሁን ምንም ምላሽ አላገኙም። በተለያዩ የሀገሪቱ ክፍል ውስጥ የሚገኙ ኢትዮጵያውያን ስራ በመቆሙና አሰሪዎቻቸው ትተዋቸው በመሸሻቸው ለችግር ተጋልጧል። ሕይወታቸውም አስጊ ደረጃ ላይ ደርሷል። ከዋና ከተማ በራቁ አካባቢዎች ያሉና ህጋዊ የመኖሪያና የስራ ፈቃድ የሌላቸው ስደተኞችም ለመንቀሳቀስና ድጋፍ ለማግኘት ፈተና ገጥሟቸዋል። ሳይዳ በተባለው የሊባኖስ ገጠራማ ክፍል የምትኖረው አንዲት ኢትዮጵያዊትም ህጋዊ ወረቀት የሌለን ኢትዮጵያውያን ብዙ ነን፣ በዚህ ምክንያት ከቦታ ቦታ መንቀሳቀስ አንችልም፣ ወደ ሀገራችን እንድንገባ አግዙን ስትል ትማጸናለች። መጠጊያ ያጡ ኢትዮጵያውያን ጎዳናዎች ላይ መውደቃቸውን የሚገልጹ ሲሆን የእስራኤል ጥቃት ቤሩትን ጨምሮ በሚካሄደው የአየር ድብደባ የመኖሪያ ህንፃዎች ኢላማ በመሆናቸው የአገሪቱ ዜጎች ጭምር ወደ ጎዳናዎች እየወጡ ነው። ትናንት የብልጽግናው መንግስት ባለስልጣናት በሊባኖስ የሚገኙ ዜጎችን ለማስወጣት የሚሰራም በሚኒስትር ደኤታ ብርቱካን አያኖ የሚመራ ኮሚቴ ማቋቋሙን መግለጹም የሚታወስ ነው። ይህ በእንዲህ እንዳለ እስራኤል ዓለም አቀፍ አውሮፕላን ማረፊያን ጨምሮ መጠነ ሰፊ የአየር ጥቃት ፈጽማለች። የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው የኢራንን የነዳጅ ማመንጫዎችን እስራኤል ልትመታ ትችላለች የሚል ፍንጭ ሰጥተዋል። ትናንት እስራኤል በሊባኖስ መጠነ ሰፊ የአየር ጥቃትን የፈጸመችው ጥቃቱን ተከትሎ የዳህየህ ዓለም አቀፍ አውሮፕላን ማረፊያን ጨምሮም በርካታ አካባቢዎችም ከፍተኛ ፍንዳታ መከሰቱ ተነግሯል። የሄዝቦላህ ጠንካራ ምሽግ እንደሆነ የሚነገርለት ይህ ዓለም አቀፍ የአውሮፕላን ማረፊያም ከአየር ጥቃቱ በኋላ በእሳት ተያይዞ ታይቷል። ጥቃቱ በቅርቡ እስራኤል የአየር ጥቃት የተገደሉትን የሄዝቦላህ መሪ ሐሰን ነስረላህን ይተካሉ የተባሉትን ያጎታቸውን ልጅ ሐሻም ሳፊዲንን ኢላማ ያደረገ እንደነበርም ተመላክቷል። የሊባኖስ የጤና ሚኒስትር እንዳሳወቀው ከሆነ ባለፉት 24 ሰዓታት ውስጥ በተፈጸሙ የምድርና የአየር ላይ ጥቃቶች 37 ሰዎች ሲገደሉ 151 ሰዎች ደግሞ ቆስሏል።
ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ጆ ባይደን እስራኤል የኢራንን የነዳጅ ማውጫዎች ልትመታ እንደምትችል ፍንጭ ሰጥቷል። ፕሬዝደንቱ ጥቃቱ መቼና እንዴት እንደሚፈጸም ተጨማሪ መረጃ ከመስጠት ግን ተቆጥቧል። በመካከለኛው ምስራቅ ከፍተኛ ውጥረት በነገሰበት በዚህ ወቅት የፕሬዝደንቱ አስተያየት የዓለም የነዳጅ ዋጋ መጨመርንም አስከትሏል። ኢራን በእስራኤል ላይ ያደረሰችው መጠነ ሰፊ የሚሳይል ጥቃትን ተከትሎም ብሬንት የተሰኘው የድፍድፍ ነዳጅ ዋጋ በበርሜል የ10% ጭማሪ አሳይቷል። ጆ ባይደን በኢራን የነዳጅ ማውጫዎች ላይ ጥቃት ማድረስን በተመለከተ ውይይት አድርገናል ካሉ ጀምሮ ብቻም የዓለም የነዳጅ ዋጋ 5% ጭማሪ ማሳየቱን ቢቢሲ ዘግቧል። ኢራን ደግሞ ባሳለፍነው ሳምንት አርብ በእስራኤል የተገደሉትን የሄዝቦላህ መሪ ሐሰን ነስረላህን በዛሬው ዕለት በጁማ ሶላት ላይ አስባ ውላለች። የኢራን ጠቅላይ መሪ አያቶላህ አሊ ሐሚኒም ከ10 ዓመት በኋላ የጁማ ሶላት በመሩበት የመታሰቢያ ስነ ስርዓት ላይ በሺዎች የሚቆጠሩ ኢራናውያን ተገኝተዋል። ባሳለፍነው አርብ በእስራኤል የተገደሉት ሐሰን ነስረላህ በሚስጥር መቀበራቸውም ታውቋል። ሄዝቦላህ መሪውን በሚስጥር የቀበረው ደግሞ የእስራኤልን ጥቃት በመሸሽ ነው ተብሏል። ሐሰን ነስረላህ በሚስጥራዊ ስፍራም በጊዜያዊ ቦታ ላይ ስርዓተ ቀብራቸው እንደተፈጸመ ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያዘጋጀናቸው ዘገባዎቻችን ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።